ሰላም ጤና ይስጥልኝ፣ እንደምን ቆያችሁ? ጊዜያችሁ መልካም ጥሩ እንደነበር ተስፋ አድርጋለሁ። የዛሬ ርዕሰ ጉዳይ የሚሆነው አንጋፋውና ግዙፉ የመንግስታዊ የሆነው የቴሌኮም አቅራቢ ድርጅት ኢትዮ ቴሌኮም በተለያዩ አገልግሎቶች ላይ የታሪፍ ማሻሻያ ላደርግ ነው። ከዚህ በፊት የተለያዩ የመንግስት መስሪያ ቤቶች የዚህን የኢኮኖሚ ሪፎርም የማክሮ ኢኮኖሚ implementation ምክንያት በማድረግ በሚሰጡት አገልግሎቶች ላይ የታሪፍ ማሻሻያን እያደረጉ መጥተዋል። አሁን ደግሞ ይህ የኢትዮ ቴሌኮምም በምን አገልግሎቶች ላይ ምን ያህል የታሪፍ ማሻሻያ ሊያደርግ ነው? ምንስ ምንድን ነውስ ምክንያቱ? እንደ ሌሎች መስሪያ ቤቶች ይዛት ለሰራተኞች የደሞዝ መክፈል አልቻልኩም፣ የገንዘብ የመግዛት አቅሙ ዝቅተኛ በመሆኑ የተለያዩ infrastructure ኦችን build ማድረግ አልቻልኩም ነው ምክንያቱ ወይስ ምንድን ነው? ይህን እንደመነሻ በማድረግ የራሴን view point ቢሆን or ባይሆን የሚለውን ሀሳቤን forward ለማድረግ እሞክራለሁ። ከዛ በፊት ግን የዩቲዩብ ቻናሌን like፣ comment፣ subscribe በማድረግ ቤተሰብ ትሆኑ ዘንድ ጋብዛለሁ። ይህንም ስለምታደርጉ ክብረት ይስጥልኝ። So አንጋፋው እና እንደ icon ኢትዮጵያ ውስጥ ካሉ መንግስታዊ ድርጅቶች ውስጥ ኢትዮ ቴሌኮም፣ ኢትዮጵያን ኤርላይንስ የምንላቸው ናቸው። ብዙም ደግሞ ስኬታማ የሆኑ ትርፋማ የሆኑ ድርጅቶች ናቸው። ከምናያቸው ከምንሰማቸው ሪፖርቶቹ አንጻር ኢትዮ ቴሌኮም ይሄ እንከን ይወጣለታል። ይህን which means በሚሰጣቸው service ኦች ላይ እንደ customer የተለያዩ comment ኦችን raise ልናደርግ እንችላለን። ግን ከትርፋማነቱ አንጻር ከሚያቀርበው ሪፖርት አንጻር over than ከሚያቅደው በላይ ስለሆነ ትርፋማ የሚሆነው እንደነዚህ አይነት issue ዎችን አሁን ነገሮች በተደበላለቁበት አሁን ማህበረሰቡ ወይንም ደንበኞች ላይ በተለያዩ ምክንያቶች ጫና እያለበት በዚህ ሰዓት ይህ አንጋፋው ድርጅት ይህን ያደርጋል ብለን አልጠበቅንም ነበር። ነገር ግን እንዲህ ብሏል። ግዙፉ መንግስታዊ የቴሌኮም አቅራቢ ድርጅት የሆነው ኢትዮ ቴሌኮም በተወሰኑ ምርትና አገልግሎቶች ላይ የታሪፍ ማሻሻያ ሊያደርግ ነው። ተግባራዊ ከተደረገ አንድ ወር ያለፈው የማክሮ ኢኮኖሚ ፖሊሲ ማሻሻያን ተከትሎ የደንበኞችን የመክፈል አቅም ያገናዘበ የታሪፍ ማሻሻያን ለማድረግ ተቋሙ ገልጿል፣ ወይም ኢትዮ ቴሌኮም ገልጿል። የኢትዮ ቴሌኮም ዋና ስራ አስፈጻሚ ፍሬህይወት ታምሩ እንደተናገሩትኝ ሁሉም ደንበኞችና ሁሉም ደንበኞች ላይ እና አገልግሎቶች ላይ ዋጋ አንጨምርም፣ ነገር ግን የደንበኞችን የመክፈል አቅም ያገናዘበ በአንዳንድ ምርትና አገልግሎታችን ላይ የታሪፍ ማሻሻያ እናደርጋለን። የኢኮኖሚ ሪፎርሙ ተከትሎ ወዲያው ያላስተካከልነው ወይንም ደግሞ የታሪፍ ማሻሻያውን ያላደረግንበት ምክንያት የደንበኞቹን አጠቃላይ ወይንም የደንበኞቻችንን አጠቃላይ ደግሞ የማክሮ ኢኮኖሚውንም ለውጥ እንዲረጋጋ በማሰብ ነው ብለዋል። ባለፉት 2 አስርት ዓመታት የብር ዋጋ ከ750% በላይ ሲቀንስ ኢትዮ ቴሌኮም ባለፉት 6 ዓመታት በከፍተኛ ደረጃ የዋጋ ቅናሽ በማሳየቱ ዋጋው ከዓለም ዝቅተኛው እና ለተጠቃሚዎች በጣም ተመጣጣኝ እንዲሆን አድርጎታል ይላል። እንደ ዋና ስራ አስፈጻሚዋ ገለጻ እንደ አውሮፓውያን አቆጣጠር በ2018 ላይ ከ40 እስከ 50% የታሪፍ ቅናሽ ያደረገ ሲሆን በሂደትም የተለያዩ የታሪፍ ማሻሻያዎችን ማድረጉን እንዲሁም የቅርብ ጊዜ ሪፖርቶችንም ደግሞ ከተመለከትን ኢትዮ ቴሌኮም ዝቅተኛ ዋጋ የሚያስከፍል መሆኑን ነው የሚያሳየው ብለዋል። ዘለን ታሪፉን ያላስተካከልንበት የደንበኞቻችንን እንዲሁም በአጠቃላይ የማክሮ ኢኮኖሚው ለውጥ እንዲረጋጋና ጤነኛ ወይም ጤናማ እንዲሆን ስለምንፈልግ ነው በማለት ስራ አስፈጻሚዋ ገልጸዋል ነው። So አሁን ላይ ግን ተቋሙ በተለይ በድምፅና በዳታ አገልግሎቶች ላይ የሚያስከፍለው ታሪፍ እርካሽ እንደሆነ ያነሱት ዋና ስራ አስፈጻሚዋ አዲስ የታሪፍ ማሻሻያን ወይንም ደግሞ ታሪፍ ለማድረግ እንደታሰበ ገልጸዋል ነው የሚለው። So አጠቃላይ ኢትዮ ቴሌኮም ላይ የታሪፍ ማሻሻያ ሊደረግ ነው። Specifically በተወሰኑ ወይንም አንዳንድ አገልግሎቶች ላይ ነው ተብሏል። ነገር ግን እዚህ ጋር አንድ ነገር ማንሳት የምፈልገው ሌሎች ድርጅቶች ብዙ ምክንያትን ብዙ ነገሮችን አንስተው የአገልግሎት የታሪፍ ማሻሻያን አድርገዋል። ሲያደርጉም ደግሞ የማህበረሰቡን ኪስ ወይንም የደንበኞቻቸውን ኪስ ያማከለ አሊያም ደግሞ ከደንበኞቻቸው ወይንም አገልግሎት ተቀባዮቻቸው ምንም አይነት comment ን ሳይቀበሉ በራሳቸው የራሳቸውን ጫና ለማርገብ በራሳቸው ላይ ያለውን ትከሻ አውርዶ በተገልጋዩ ማህበረሰብ ወይም በደንበኞቻቸው ላይ መጣል እስከሚመስል ድረስ በ4 እጥፍ፣ በ5 እጥፍ እንዲሁም እስከ 6 እስከ 7 እጥፍ በተለያዩ አገልግሎቶቻቸው ላይ የታሪፍ ማሻሻያን ሲያደርጉ አይተናል። So አንዱ መንግስታዊ የሆነው ተቋም ኢትዮ ቴሌኮም ደግሞ ከዚህ በኋላ የታሪፍ ማሻሻያን አደርጋለሁ፣ specifically ደግሞ በ data እና በድምፅ አገልግሎቶች ላይ የታሪፍ ለውጥ አደርጋለሁ ብሏል። እኔ ግን እንደ አንድ ዜጋ የምጠይቀው ይህ ድርጅት ከምንሰማቸው ከምናያቸው ሪፖርቶች ውስጥ ትርፉ፣ አመታዊ ትርፉ ራሱ ፕላን ከማደረገው ከ100% በላይ ፕላን ካደረገው እጥፍ የተለያዩ ትርፎችን እንደሚያገኝ ነው የሚነግረን፣ የተለያዩ ሚዲያዎች ላይም የሚገልጸው ማለት ነው። ስለዚህ ምንድን ነው ምክንያቱ? Is that ሁሉም የመንግስት መስሪያ ቤቶች ለሚሰጡት አገልግሎት የዚህ ማክሮ ኢኮኖሚው implementation አመጣብን ካሉትኝ ተጽዕኖ ለመላቀቅ ማሻሻያ ስላደረጉ ነው ኢትዮ ቴሌኮም ይህን ማሻሻያ ያደረገውን፣ አሊያስ ደግሞ ላለፉትኝ 5-6 ዓመታት ከዓለም ዝቅተኛ ታሪፍን በዝቅተኛ ታሪፍ አገልግሎትን የሚሰጥ ስለተባለ ነው ወይ? ይሄ መሆን የለበትም ብዬ አስባለሁ። ነገር ግን ከዛ በዘለለ አሁን ወይዘሮ ፍሬህይወት፣ I mean sorry፣ ስራ አስፈጻሚዋ እንዳሉት ፍሬህይወት ታምሩ ወዲያው implement አለማድረጋቸው ያለውን የገበያ አለመረጋጋት፣ ያለውን የማክሮ ኢኮኖሚ implementation አለመረጋጋት consider ማድረጋቸው መታገሳቸው ይበል የሚያስብል ጥሩ ነው። ነገር ግን አሁንም ስናይ የዚህ የማክሮ ኢኮኖሚ implementation አሊያም ደግሞ የሪፎርሙ ሁኔታ ተረጋግቷል ወይ ብለን ስንጠይቅ ምንም ለውጥ የመጣበት ነገር የለም። ስለዚህ at least ያሰባችሁት ነገር ጥሩ ነው። እስኪረጋጋ፣ ነገሮች stable እስኪሆኑ ድረስ ብትታገሱ የተሻለ ነው ብዬ አስባለሁ። ሌላ ነገር ደግሞ ማንሳት የምፈልገው አትራፊ የሆነ ድርጅት ከሆነ የማህበረሰቡ የደንበኞቻችሁን የመጠቀም አቅም ከፍ እንዲል ማህበረሰቡን ታሪፍ በመጨመር ሳይሆን የተለያዩ additional value add በማድረግ የተሻሉ service ኦችን add ብታደርጉልን የተሻለ ይሆናል እንጂ በዚህ ሰዓት የታሪፍ ማሻሻያ ባይደረግ። ምክንያቱም ካቀረባችሁት ሪፖርት ወደ ኪሳራ ገብቶ ሊሆን or plan ካደረጋችሁት ወይ ፕላን ባደረጋችሁት ልክ ትርፍን ባታስመዘግቡ ኖሮ it's okay፣ accept እናደርጋለን። ነገር ግን over than በጣም ብዙ ትርፎችን አስመዝግቧል። ስለዚህ በዚህ ልክ ማህበረሰቡ ጫና እያለበት በተለያዩ ተቋማት ሁሉም በሚባል መልኩ ለሚሰጡት service በብዙ እጥፍ የአገልግሎት ታሪፍ ጭማሪ እያደረጉ ስለሆነ ይህን consider በማድረግ መጀመሪያም እንደገለጻችሁ እይታችሁ በጣም አሪፍ ነው፣ appreciate የሚደረግ ነው። ዘላቂ የሆነ ነገሮች stable እስኪሆን ድረስ የታሪፍ ማሻሻያ ብታዘጋጁትኝ መሆን አለበትኝ ብላችሁ ካላችሁ ደግሞ ከማህበረሰቡ ወይም ከደንበኞቻችሁ ጋር ደግሞ discuss ብታደርጉ፣ ምክንያቱም deliver የምታደርጉትን service የሚጠቀመው የሚቀበለው ማህበረሰብ የመክፈል አቅም ወይንም ኪሱን መታየት አለበት። አሁን ብዙ ቦታ ላይ የምናየው የማህበረሰቡ የመክፈል አቅም ከፍተኛ እንደሆነ ነው reason የምታቀርቡት። ነገር ግን practically የሚታየው ነገር ያ አይደለም። ማህበረሰቡ ወደ መማረር መጥቷል ማለት ነው። Related to that ደግሞ መታየት ያለበት ምንድን ነው? የሆነ ታሪፍ ስትጨምሩ service የሚወስደው ወይንም እናንተ deliver የምታደርጉት service እየቀነሰ ይመጣል። ያ ማለት ለምሳሌ በሆነ data rate የምታስከፍሉትኝ ታሪፍ ቢኖር ያ መክፈል የማይችል ሰው ምንድነው የሚያደርገው? Use የሚያደርገውን data rate ይቀንሳል ነው። ስለዚህ service ኡ ያን ያህል ብዙም እንትን አይሆንም። ብዙ ማህበረሰብ ወይም ብዙ ደንበኛ ብዙ service ን አያገኝም ማለት ነው። እንደ example ለምሳሌ data ን እንኳን ወስደን ብንጠቀም ማለት ነው። ስለዚህ እንደነዚህ አይነት ነገሮችን consider ብታደርጉ እና ማሻሻያ ደግሞ ሲደረግ ሁሉም መንግስት መስሪያ ቤቶች እያደረጉ ያሉት ምንድን ነው? እነሱ ላይ ያለውን ጫና፣ እነሱ ላይ ያለውን challenge solve የሚያደርጉበት ሌላ income generation አይደለም እያመጡ ያሉት። ከዛ በዘለለ ግን ለተጠቃሚ ማህበረሰብ load ኡን ወደ ታች ማውረድ ነው እየመጣ ያለው እና ሌሎች multi direction ኦችን በማየት ማህበረሰቡ ላይ ያለውንም ጫና consider በማድረግ መደረግም ካለበትኝ relatively ካለው ሁኔታ ጋር በማመዛዘን ታሪፍ ማሻሻያው ቢደረግ ቢሆን ብዬ አስባለሁ። እንዳጠቃላይ የኢትዮ ቴሌኮም icon ኣችን የመንግስታዊ የሆነ ድርጅት የታሪፍ ማሻሻያን በ data ና voice አገልግሎት ላይ አደርጋለሁ ብሏል። ቀጣይ ላይ በምን ያህል percent ማሻሻያን እንደሚያደርግ፣ በምን ያህል ደቂቃ or ደግሞ voice ኡን ደግሞ በምን ያህል data rate ምን ያህል ክፍያን ተመንን እንደሚያስቀምጥ ይዤላችሁ እመጣለሁ። ለዛሬ ግን እንደ አጠቃላይ ሁሉም የመንግስት መስሪያ ቤቶች በሚባል ደረጃ ለሚሰጡት አገልግሎት የታሪፍ ማሻሻያን እያደረጉ ነው። የራሴን view point ምን ቢሆን ጥሩ ነው ደግሞ ምንስ ባይሆን የሚለውን በዚህ መልኩ forward አድርጌያለሁ። እንደ አጠቃላይ ሀገራችን ኢትዮጵያን ሰላም ያድርግልን። ሀገራችን ኢትዮጵያን ዳሯን እሳት መሀሏን ገነት አድርጎ ለሁላችን የምትመች የሰላም የፍቅር ሀገር ያደርግልን ዘንድ የዘወትር ምኞቴ ነው። አሁንም የዩቲዩብ ቻናሌን like፣ comment፣ subscribe በማድረግ ቤተሰብ ትሆን ዘንድ ጋብዛለሁ። አመሰግናለሁ።